ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አዳዲስ መረጃዎችን ይዘን መጥተናል። 600 ሚሊዮን ብር የወጣበት የንግድ ባንክ ሎጎ ወይም ምልክት ጥያቄ አስነስቷል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግናው ምክር ቤት ያወጣው መግለጫ ተከትሎ በኤክስ ገጻቸው ላይ በየጊዜው አሉታዊና ሀሰተኛ መረጃ እየተሰራጨ ነው ሲሉ ወንጅለዋል። ይህንንም ጉዳይ በዝርዝር እንመለከተዋለን። ከዚህ ባሻገር ከትግራይ ኃይሎች ተለይተው በአፋር አዋሳኝ አካባቢዎች የሚንቀሳቀሱት የትግራይ የሰላም ኃይል ታጣቂዎች ከቀናት በፊት ለሁለተኛ ጊዜ ወደ ትግራይ ዘልቀው በመግባት በፈጸሙት ጥቃት የሰው ሕይወት አልፏል። ይህንንም ጉዳይ እንመለከተዋለን። ከዚህ ባሻገር ትራምፕ ከፑቲን ጋር በሚኖራቸው ንግግር የዩክሬንን ግዛቶች ለማስመለስ እንደሚሞክሩ ተናግረዋል። እነዚህ ለሰዓቱ ካሰናዳናቸው ዜናዎቻችን መካከል የሚጠቀሱ ናቸው። አሁን በዝርዝር ወደምንመለከታቸው ጉዳዮች እንሻገራለን። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እናስታውሳለን። ይህ መስታወት ሚዲያ ነው። እንኳን ወደ መስታወት ሚዲያ በደህና መጡ። ከአካባቢ ማህበረሰብ እስከ ዓለም አቀፍ ጉዳዮች የሚዳሰሱበት፣ ፖለቲካዊ ጉዳዮች የሚቀርቡበት፣ ከማህበራዊ ክስተቶች እየተመረጡና አስፈላጊ የሆኑ ጉዳዮች የሚቀርቡበት ነው። በቀዳሚነት ወደምንመለከተው መረጃ ስንሻገር 600 ሚሊዮን ብር የወጣበት የንግድ ባንክ ምልክት ወይም ደግሞ ሎጎ ጥያቄ አስነስቷል። የኢትዮጵያ ንግድ ባንክ ከ10 ዓመታት በላይ ሲጠቀምበት የኖረውን የንግድ ምልክት በአዲስ የንግድ ምልክት ለመቀየር 600 ሚሊዮን ብር በጀት መድቦ ሲሰራ እንደነበር ይታወቃል። በዚህ መሰረት ባንኩ አዲሱን የንግድ ምልክት ይፋ ማድረጊያ ሰዓት ላይ እቅዱን ሰርዟል ተብሏል። ምክንያቱ ደግሞ ጠቅላይ ሚኒስትሩ አዲሱ ሎጎ የፈጠረውና የኢትዮጵያዊነት ገጽታ ጎድሎታል በሚል ባቀረቡት ትችት እንደሆነ ሪፖርተርስ ዘግቧል። ከዚህ ጋር ተያይዞ ለፕሮጀክቱ የተመደበው በጀት ብዙዎችን ሲያነጋግር ቆይቷል። ወደ ቀጣዩ መረጃ ስንሻገር የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ ባወጣው መግለጫ ከአፋር ክልል በተነሱ ታጣቂዎች ተደጋጋሚ ትንኮሳ መፈጸሙን በመግለጽ በጥቃቱ አንድ የጸጥታ አባል መገደሉን ገልጿል። የአፋርና የትግራይ ድንበር አዋሳኝ አካባቢ ተፈጠረ በተባለው ግጭት ሁለቱም ወገኖች እርስ በርስ እየተወነጃጀሉ ይገኛሉ። ሰሞኑን በተፈጸመው በዚህ ጥቃት በማህበራዊ ድረገጾች ላይ መነጋገሪያ የነበረ ሲሆን ቢቢሲ ትግርኛው የታጣቂዎቹን አዛዥ ብርጋዴር ጄኔራል ገብረ እግዚአብሔር በየነ ስለ ክስተቱ ማብራሪያ እንዲሰጡ ጠይቋል። ጄኔራሉ እንዲፈጠር ያልፈለግነው ግጭት ነው የተፈጠረው፣ ምክንያቱም በሁለቱም ወንድማማቾች መካከል ነው ግጭቱ እየተካሄደ ያለው በማለት ግማሽ ሰዓት ያክል የቆየ የተኩስ ልውውጥ እንደነበር አስረድተዋል። የክልሉ ሰላምና ጸጥታ ቢሮ በበኩሉ ለሁለተኛ ጊዜ ከአፋር ክልል ልዩ ቦታው ደደርባ በተባለ አካባቢ ያለው ኃይል ላይ በከፈቱት ተኩስ አንድ ታጋይ መስዋዕት ሆኗል ሲሉ ነው የገለጹት። የትግራይ ክልል ሰላምና ጸጥታ ቢሮ በበኩሉ የትግራይን ድንበር አልፈው በመግባት ጥቃት የከፈቱት በአፋር መቀመጫቸውን ያደረጉት ኃይሎች መሆናቸውን ገልጾ ነበር። ቢሮው ታጣቂ ቡድኑ ይህ አጥፊ ተግባር ከቀጠለ በሚመሩትና በሚያስተባብሩት ላይ እርምጃ እወስዳለሁ በማለት አስጠንቅቆ ደም መፋሰሱ በአስቸኳይ ይቁም በማለት ጥሪ አድርጓል። ብርጋዴር ጄኔራል ገብረ እግዚአብሔር ግን የትግራይ ኃይሎች በዕለቱ እንደሚመጡ እናውቅ ነበር በማለት ታጣቂዎቹ እርስ በርስ እንደሚተዋወቁና አፋር ክልል ዘልቀው በመግባት ከበባ ከፈጸሙ በኋላ ተዉ አትጠጉም በማለት እንደለመኗቸውም ተናግረዋል። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፈው የትግራይ ኃይሉ አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። የ2 ዓመቱን ጦርነት ያበቃው የፕሪቶሪያው ስምምነት ተከትሎ በትግራይ ተቋቁሞ የነበረው በአቶ ጌታቸው ረዳ እየተመራውን ጊዜያዊ አስተዳደር በሚደግፉና በህወሓት ሊቀመንበር በሚመሩት የድርጅቱ አባላት መካከል አለመግባባት መፈጠሩ ይታወቃል። በዚህ ምክንያት በርካታ የትግራይ ኃይሎች የሚመሩት ወታደራዊ መኮንኖች በምርጫ ቦርድ ህጋዊነቱ የተሰረዘውን ህወሓት የሚመራውን የደብረ ጽዮን ገብረ ሚካኤልን ደግፈው ሲቆሙ፣ ሌሎች ወታደራዊና ፖለቲካዊ አመራሮች ተቃውሞ በማሰማት ቡድኑን ተለያይተዋል። ወደ ቀጣዩ መረጃ ስንሻገር የኤርትራው ማስታወቂያ ሚኒስተር የማነ ገብረ መስቀል የብልጽግና ምክር ቤት ያወጣውን መግለጫ ተከትሎ በኤክስ ገጻቸው ላይ ብልጽግና በየጊዜው አሉታዊና ሀሰተኛ መረጃ እያሰራጨ ነው ሲሉ ወንጅለዋል። አቶ የማነ አክለውም በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የህዝብና የመንግስት አንድነትን ለመከፋፈል ጥረት እያደረጉ ነው ብሏል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፈው የተዋጋው የኤርትራ መንግስት ከፕሪቶሪያ ስምምነት በኋላ ወዳጅነቱ ተቀዛቅዞ በአሁኑ ወቅት ለጦርነት በመዘጋጀት በመካሰስ ላይ ናቸውም ብለዋል። ሚኒስትሩ አገራቸው የሁለቱን አገራት እድገትና ብልጽግና በጽኑ እንደምትደግፍ ገልጸው በቀጠና ላይ የምትከተለው ፖሊሲና እድገት ሁሉም የሚከስርበት መንገድ አይደለም ብለዋል። ኤርትራ በታሪኳ ሀብቷንና መሬቷን በኃይል ለመውሰድ ከሚፈልጉ አካላት የተለየ ዛቻዎችን ማስተናገዷንና ጦርነቶች ማድረጓን ያስታወሱት ሚኒስትሩ የኤርትራ የረዥም ጊዜ አቋም ፕሬዝዳንት ኢሳያስ እንደተናገሩት የሌሎችን አንፈልግም፣ የራሳችን የሆነውን አሳልፈን አንሰጥም ብለዋል። በትግራይ የተካሄደው ጦርነት ካበቃ በኋላ ጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘት ለኢትዮጵያ የሕልውና ጉዳይ ነው በማለት ከተናገሩና ይህንንም በተመለከተ የተለያዩ እርምጃዎችን መውሰዳቸውን ተከትሎ ኤርትራ ከሌሎች የኢትዮጵያ ባለስልጣናት ጋር የጋራ ትብብር ፈጥራለች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት መክሰሳቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በሰኔ ወር መጨረሻ ላይ ከሕዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄ ምላሽ በሰጡበት ወቅት በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ ጠቅሰው በእኛ በኩል ግን አንዲት ጥይት አይተኮስም ሲሉ የመንግስታቸውን አቋም አስታውቀዋል። አክለውም የኤርትራ ሕዝብ ወንድም ሕዝብ ነው፣ የእኛ ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉም አስረድተዋል። የኤርትራው ማስታወቂያ ሚኒስትር በትዊተር ልጥፋቸው እንደተናገሩት ከሆነ አገራቸው በተፈጥሮ ሀብቶችና ታታሪ ሕዝቦች መታደሏን አውስተው ይህን ሰላም በሰፈነበት ክልላዊ ሁኔታ ውስጥ ፈጣንና ዘላቂ የኢኮኖሚ እድገት ሊረጋገጥ ይችላል ሲሉ ተናግረዋል። ወደ ቀጣዩ መረጃ ስንሻገር ትራምፕ ከፑቲን ጋር በሚኖራቸው ንግግር የዩክሬን ግዛቶች ለማስመለስ እንደሚሞክሩ ተናግረዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ አርብ ዕለት ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በሚያደርጉት ውይይት ለዩክሬን የተወሰነ ግዛት ለማስመለስ እንደሚሞክሩ ተናግረዋል። በዋይት ሀውስ በነበራቸው ጋዜጣዊ መግለጫ ወቅት ሩሲያ የዩክሬንን ሰፊ ክፍል ትይዛለች፣ ዋናው ግዛት ነው የያዘችው፣ የተወሰነውን ግዛት ለዩክሬን ለማስመለስ እንሞክራለን ብለዋል። ትራምፕና የሩሲያው ፕሬዝደንት በሳምንቱ መጨረሻ በአላስካ ተገናኝተው ለመነጋገር ቀጠሮ ይዘዋል። ትራምፕ ከፑቲን ጋር ከተገናኙ በኋላ በ2 ደቂቃዎች ውስጥ ለውጥ ይኖር እንደሆነ ማወቅ እንደሚችሉ ተናግረዋል። የሚቀጥለው አርብ ስብሰባውን የሚያደርጉት ፑቲን ጦርነቱን እንደሚያስቆም ለማበረታታት ያለመና አቋሙን ለማወቅ የሚደረግ ስብሰባ እንደሚሆን ገልጸው ይህንን ጉባኤ እንደ መነሻ እንደሚመለከቱት ተናግረዋል። ትራምፕ በሩሲያና በዩክሬን መካከል አንዳንድ የመሬት ልውውጦች ሊኖሩ እንደሚችሉ አስጠንቅቀዋል። ሩሲያ የትኛውን የዩክሬን ግዛት ልትወስድ እንደምትችል ባይታወቅም የመሬት ልውውጥ የሚለውን ሀረግ ሲጠቀሙ የመጀመሪያ ጊዜያቸው አይደለም። ትራምፕ ፑቲን በውይይቱ ወቅት ፍትሐዊ ስምምነት የሚያቀርቡ ከሆነ ለአውሮፓ መሪዎች እንደሚያሳውቁ ገልጸው በመጀመሪያ ግን ለዩክሬን ግዛት ቭላዲሚር ዘለንስኪ ለክብራቸው ሲሉ እንደሚያነጋግሯቸውም አስታውቀዋል። መጀመሪያ ለእርሱ ደውላለሁ፣ ከዚያ በኋላ እደውልለታለሁ ማለት የምችልበት ብዙ እድል አለ። ትግልህን ቀጥል ወይም ደግሞ ስምምነት ላይ ልንደርስ እንችላለን እላለሁ ሲሉ ተናግረዋል። ትራምፕ ዘለንስኪና እኔ ወዳጅ ብንሆንም እንኳ የዩክሬን ፕሬዚደንት ባደረገው ነገር በጣም አልስማማም ሲሉ ነው የተናገሩት። ከዚህ ቀደም ትራምፕ እንደ አውሮፓ አቆጣጠር በ2022 ሩሲያ ሀገራቸውን መውረሯን ተከትሎ ለተቀሰቀሰው ጦርነት ዘለንስኪን ተወቃሽ አድርገዋቸው ነበር። ወደፊት የሚካሄደው ስብሰባ ዘለንስኪን ሊያካትት እንደሚችልና ፑቲንና ራሳቸውን ጨምሮ የሶስትዮሽ ውይይት ሊያደርጉ እንደሚችሉ ተናግረዋል። የአውሮፓ ኮሚሽን ምክትል ፕሬዚዳንት ካጃ እንደተናገሩት ከሆነ ፑቲን ከትራምፕ ጋር ባደረጉት ውይይት በቀድሞ መንገድ መሄድ፣ የተጽዕኖ አካባቢዎችና ግዛቶችን እንከፋፈል የሚለውን መርጠዋል ብለዋል። ነገር ግን ዩክሬን ያልተስማማችበትን ስምምነት አውሮፓ እንደማትቀበል አጽንኦት ሰጥተው ተናግረዋል። ዩክሬን የስምምነቱ አካል ካልሆነች የትኛውም ስምምነት ተግባራዊ ሊሆን አይችልም። ለዚህ ነው ዩክሬን በዚያ ጠረጴዛ ዙሪያ መገኘት ያለባት ሲሉ ዘለንስኪ በስብሰባው ላይ እንደሚጋብዙ ተስፋ እንደሚያደርጉ ተናግረዋል። ክሬምሊን በተደጋጋሚ ከዘለንስኪ ጋር የፊት ለፊት ውይይት ሊኖር እንደማይችል ተናግረዋል። በቅርቡ ፕሬዚደንት ፑቲን ከዩክሬን አቻቸው ጋር ፊት ለፊት ለመነጋገር ጊዜው ሩቅ ነው ብለው ነበር። ፕሬዚደንት ትራምፕ ሩሲያ የተኩስ አቁም ስምምነት እንድታደርግ አሊያም ተጨማሪ የአሜሪካ ማዕቀቦች ሊጣልባት እንደሚችል ያስቀመጡት ቀነ ገደብ በሚያበቃለት ዕለት ባለፈው ሳምንት አርብ ከፑቲን ጋር ለመገናኘት ቀጠሮ መያዛቸውን ይፋ አድርገዋል።
አላካስ የሚደረገው የሁለቱ መሪዎች ስብሰባ ከተሰማ በኋላ ዘለንስኪ የኪየቭ ግብዓት የሌለበት ማንኛውም ስምምነት የከሸፈ ውሳኔ ይሆናል ብለዋል። ሰኞ ዕለት የዩክሬን የሰላም ቢሮ ያወጣው መረጃ ጠቅሰው ሩሲያ በዩክሬን የምታደርገውን ጦርነት ለማቆም ፍላጎት እንዳላት የሚያሳይ ምንም አይነት ምልክት የለም ብለዋል። ዘለንስኪ ረቡዕ ዕለት ከትራምፕ፣ ከአሜሪካው ምክትል ፕሬዚደንት ጄዲ ቫንስ እና አውሮፓ ህብረት መሪዎች ጋር በቪዲዮ እንደሚያደርጉ ይጠበቃል። የጀርመኑ መራሄ መንግስት ፍሬደሪክ ቃል አቀባይ ትራምፕ ከፑቲን ጋር ከመገናኘታቸው በፊት የአውሮፓ መሪዎችን እንዲሁም የአውሮፓ ህብረትንና የኔቶ መሪዎች ሞስኮ ላይ እንዴት ጫና ማድረግ እንደሚቻል ለመነጋገር ስብሰባ ጠርተዋል ብለዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር በበኩላቸው ሰኞ ዕለት በስልክ ባደረጉት ውይይት የሰላም ስምምነቱ ከዩክሬን ጋር በጋራ በመሆን መድረስ እንዳለበት፣ በአገሪቱ ላይ መጫን እንደሌለበት ተስማምተዋል ሲሉ የዳውኒንግ ስትሪት ቃል አቀባይ ተናግረዋል። ሁለቱ መሪዎች ከትራምፕና ከዘለንስኪ ጋር በሚቀጥሉት ቀናት ተቀራርበው መስራታቸውን ይቀጥላሉ ሲሉም ነው ጨምረው የገለጹት። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። መልካም ጊዜ፣ በያላችሁበት ቸር ይቆዩ።